ይችላል፣ ይችላል ብያለው በነገሬ ላይ። ቃል ካፉ ይውጣ እንጂ ከሰማይ የሞተው ይነሳ የለም ወይ? ይችላል፣ ይችላል ብያለው በነገሬ ላይ።
የሚገርም ነው። አስገራሚ የሆነ እሳት ሊነድ ነው። እሺ፣ ክፍሉ መጽሐፉ ይላል ወይስ ከራሴ ነኝ ነው የተናገርኩት? ላንብብላችሁ። እንዲህ ይላል። ከቁጥር 1 ጀምሮ ላንብብላችሁ። እሺ፣ ከ9 ልጀምር፣ ማለት ከ8። ኦሪት ዘሌዋውያን 6 ከቁጥር 8 ወደ ታች አነባለሁ። አጠር ያለ መልእክት ነው የምንከፋፈለው። ክፍሉን በጌታ ስም አነባለሁ። እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ አሮንና ልጆቹን እንዲህ ብለህ እዘዛቸው፣ የሚቃጠለው የመስዋዕቱ ሕግ ይህ ነው። የሚቃጠለው መስዋዕት በመሠዊያው ላይ ባለው እንጨት ላይ ሌሊቱን ሁሉ እስኪጸባ ድረስ ይሆናል። እሳቱም በመሠዊያው ላይ ዘውትር ይነዳል። ካህኑም የበፍታ ቀሚስና የበፍታ ሱሪ በሥጋው ላይ ይለብሳል። በመሠዊያውም ላይ የሚቃጠለውን መስዋዕት እሳቱ ከበላው በኋላ አመዱን አንስቶ በመሠዊያው አጠገብ ያፈሰዋል። ልብሱንም ያወልቃል፣ ሌላም ልብስ ይለብሳል። አመዱን ተሸክሞ ከሰፈሩ ንጹሕ ስፍራ ወደ ሆነው ወደ ውጭው ያወጣዋል። እሳቱም በመሠዊያው ላይ ዘውትር ይነዳል። ካለ በኋላስ አይጠፋም። አሜን። ካለ በኋላ ካህኑም ማለዳ ማለዳ እንጨት ያቃጥልበታል። የሚቃጠለውን መስዋዕት በዚያ ይረበርባል። በዚያም የደህንነትን መስዋዕት ስብ ያቃጥለዋል። አሜን። ካለ በኋላ 13 ላይ ምን ይላል? እንደገና በሉልኝ። አሁንም ጨምሩ፣ አሁንም ጨምሩ፣ አሁንም ድገሙ። አላቅም፣ የእሳት ተቃዋሚ ሰው ነው መሰለኝ ማለት አልፈለገም። ያልፈለገ ሰው አለ እስክል ድረስ ድገሙ። አይ ግድ የለም ጨምሩ። በደንብ ሰው እያየው ነኝ። አሁንም ጨምሩልኝ። አገርን ከተማን በአደጋ የሚጥል እሳት ሳይሆን፣ ከምድር የሆነ እሳት ሳይሆን ከላይ የሆነ እሳት፣ እሳት ሰማያዊ እሳት የምትፈልጉ ብቻ እጃችሁን። እሺ፣ ይሄ እሳት ይነዳል። ይኸውልህ፣ በዚህ ጉባኤ ብቻ አይደለም፣ በመላው ኢትዮጵያ ላይ እስካሁን ሲነድ መጥቷል። ደግሞ መንደዱን ይቀጥላል። ይሄ እሳት በነደደበት ትውልድ፣ ይሄ እሳት መንደድን በጀመረበት ትውልድ፣ በዛው አገር ላይ መኖር የሌለባቸው ነገሮች አንድ ባንድ ይጠፋሉ። መኖር ያለባቸው ነገር ካለበት ቦታ ተጠርቶ ይመጣሉ። ምክንያቱም እሳቱ ይነዳል። እሳቱን የሚያነደው ከምድር የሆነ ሰው ሳይሆን መለኮት ነው፣ ሰማይ ነው። እሳቱ ራሱ የሚመጣውም ከየት ነው? ከላይ ነው። ኢየሱስ ጌታ ነው። ጩኹና እሳት በሉ፣ ጨምሩና፣ ግድ የላችሁም ድገሙ፣ አሁንም ጨምሩ። አላቅም፣ ይሄን እሳት የሚጠላ አስም ነው ብዬ አስባለሁ። አስም ነው፣ መተት ነው፣ የሆነ ነገር ነው። ብቻ ከምድር የሆነ ከእግዚአብሔር ውጪ ሌላ የምድር አማልክት ይሄን እሳት ሊቃወም ይችላል። ከምድር የሆነ መንፈስ ይሄን እሳት ሊቃወም ይችላል፣ ግን አሸንፎ ይነዳል። ይሄ እሳት ሙሴ ዘመን ላይ ነበረ። ቀጥሎ በኢያሱም ዘመን ላይ ነበረ። ይሄ እሳት በመሳፍንት ዘመን ላይ ነበረ። በነ ጌዲዮን ዘመን፣ በነ ሳምሶን ዘመን፣ በነ ዲቦራ፣ በነ ባራቅ ዘመን፣ በነ ዮፍታሔ ዘመን። ኢየሱስ ጌታ ነው። በመሳፍንት ዘመን ይሄ እሳት ነበረ፣ ያኔ ነበረ። ጎን ያለውን ሰው አሁን የሚወጣ ነገር አይደለም፣ አዲስ ነገር ሳይሆን ያኔ የነበረ ነው በሉ። በሙሴ ዘመን ነበረ በሉ። በኢያሱ ዘመን ነበረ በሉ። በካሌብ ዘመን ነበረ በሉ። በዮሴፍ ዘመን ነበረ በሉ። ከኔ ጋር አሜን። ይሄ እሳት ያኔ የነበረ ዛሬም ያለ ለዘላለም የሚቀጥል ኢየሱስ ጌታ ነው። እስቲ የኢያሱ አምላክ የሙሴ አምላክ አምላክ ነው የምትሉ፣ ይሄ እሳት artificial አይደለም። የሆን ሰው ፈጥሮ ያወጣው እሳት ሳይሆን፣ ከድንጋይ የወጣ ሳይሆን፣ ከሆነ ከሆነ ነገር ብረት ከብረት ጋር፣ ድንጋይ ከድንጋይ ጋር ከሆነ ብቻ ክብሪትና እንጨቱ አንድ ላይ ተጋጭቶ የሚያመጡት ሳይሆን ይሄ እሳት ከላይ የሚመጣ ነው። ይሄ እሳት ያኔ ነበረ፣ ዛሬም አለ። ምናልባት የመንደዱን አቅም የከለከለ አጋንንታዊ አሰራርም ስጋ ለባሽም አሰራር ካለ ህጉን ጠብቀህ ትሄዳለህ፣ ራሱ ይነዳል። አላቅም፣ እግዚአብሔር ምድሪቱ ላይ ይሄ እሳት ሊጥል ነው። በዚህ በዘመን መጨረሻ በ21ኛው ክፍለ ዘመን ላይ አጋንንታዊ የሆነ እሳትም ምድር ላይ እየወደቀ ሰዎችን እያደነጋገረ ባለበት በዚህ ዘመን ይሄ እሳት ይመጣል። ውሸተኛና እውነተኛ እሳት ይለያል። አንተ ጩና በደንብ አሜን በለኝ። ውሸተኛ ሊሳንና እውነተኛ ሊሳን፣ ውሸተኛ ክርስትናና እውነተኛ ክርስትና፣ ውሸተኛ ታምራትና እውነተኛ ታምራት የሚገለጥበት ዘመን ቢሆን ይሄ ነው። ይሄ እሳት ይነዳል። እውነቴ ነው የምልህ። ለውሸት ማስረጃ ፍለጋ ሩቅ አትሄድም። ውሸት ውሸት እንደሆነ አንተ ታውጃለህ። ውሸትን ታስቆማለህ፣ እውነትን ታስቀጥላለህ። አንተ በደንብ ጩና አሜን በለኝ። ጩና እሳት